እያልክ ቆሌን አትክፈፈው።
ምን ላድርግ እባክህ፣ ወድጄ እኮ አይደለም።
ታዲያ ምን እንደሆንክ ተናገራ።
አንድ እጄ ላይ መሞት የፈለገ ሰው አለ።
ማነው እሱ?
ቅዱስ። ቅዱስ የሆነ እርኩስ አሳይሃለሁ።
እሱ ደግሞ ማን ነው?
አንተ አታውቀውም።
ይሄ ነገር ምንም አላማረኝም። ከዚህ ቦታ ብሄድ ነው የሚሻለኝ።
የትም አትንቀሳቀስም፣ እዚሁ ትሆናለህ።
እንዴ ሞት ሞት የሚሸት ወሬ እያወራ እንዴት ነው ማልንቀሳቀሰው?
እሺ ቆይ እስኪ ደውልለት። ደውዬለት ነበረ ግን ለምን እንደሆነ አላውቅም፣ ስልኩ እየሰራልኝ አይደለም።
እሺ ቆይ ያሬ ደግሞ ምንድን ነው የምናደርገው? በእናትህ
በቃ ልጅ አንቺ አትጨናነቂ። ደግሞ ስትጨናነቂ እኮ ነፍስ ይላል።
እኔ ወድጄ ነው እንጂ የምጨናነቀው።
አውቃለሁ። ወይም በቃ ተረጋጊ።
ቤዚ፣ ዳኒ እኮ ያው ወደዚህ እየመጣ ነው።
ቆይ ኬት ነው የሚመጣው?
ቦቼ ይችላል የምንለው በምክንያት ነው። ምክንያቱም ባለፈው ቪዲዮ ላይ እንዳየነው ሁላችንም ከሄርሜላ ጋራ እልክ በተጋቡት መሰረት ሄርሜላ ከኪሩ ጋራ ቦቸራን ለማስቀናት ያደረገችውን ነገር እሱም ተበቅሏታል። እሱም ወደ ጀሪ መደወል የሚመስል ነገር hello በማለት ጀሪን እንደሚወዳትና እንደሚያፈቅራት እንዲሁም እሷም ስልኩን አንስታ መልስ እንደምሰጠው በማስመሰል የሄርሜላን ልብ አንገብግቦታል ማለት ነው። እሱም ጉዳዩን ከጨረሰ በኋላ እንደዚህ ስትሆኝ ማየት ነው የምፈልገው፣ እሰይ እንኳን ደግ አደረግኩሽ ሲልም አይተነዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የበጎ ቤተሰቦች እና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች ቤተሰቦች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት አፍላ ፍቅር ክፍል 154ን ሲሆን ባለፈው ቪዲዮ ላይ እንዳየነው ሄርሜላ ከቦቸራ ጋር እልክ በተጋባችው መሰረት የሆነ ሌላ ግንኙነት ያላቸው በማስመሰል ከኪሩ ጋራ ቦቸራን ለማስቀናት የሄደችበት መንገድ ቦቸራን እርግጥ ነው በጣም አሳምሞት ነበረ። ነገር ግን በምላሹ ቦቸራም በጣም እንደተበቀላት አይተናል። ኪሩ ጋ እንኳን እያለች ኪሩ ጋ እንኳን እንደሌለች እንዲሰማት አድርጓታል። ወደ ጀሪ በመደወል ጀሪን እንደሚወዳትና እንደሚያፈቅራት እንደዚሁም እንደሚንከባከባትም ካጠገቧ እንደማይርቅም ሊርቅም እንደማይችልም ነግሯታል። ግን ያን ሁላ ያወራው ጀሪ ጋር ደውሎ ወይም ጀሪ ስልክ አንስታለት እያዋራቸው አይደለም። ይህን ያደረገው ዝም ብሎ ወደ ጆሮው ስልኩን በማስጠጋት ሄርሜላን ለመበቀልና ለማናደድ ያደረገው ድርጊት እንደሆነ አይተናል፣ ሁላችንም አይተናል። በተመሳሳይም ሄርሜላ ወደ ጀሪ ስትሄድ አንቺ ልጅ ለምንድን ነው ከቦቸራ ጋር የማትርቂው? ለምንድን ነው እኔን የማትፋችኝ? ስትል ትጠይቃታለች። እሷም እኔ እኮ አልፈልገውም፣ እሱ እኮ ነው እግር እግሬን የሚከተለኝ፣ እኔ እግር እግሩን የምከተለው መሰለሽ እንዴ? እሱ እኮ ነው መቆሚያ መቀመጫ የሚያሳጣኝ፣ ለምን እሱን አትነግሪውም? ስትል ጀሪ ለሄርሜላ ትነግራታለች። ሄርሜላም ጀሪ አትሳሳቺ፣ የኔ ቡቼ ይህንን አያደርግም፣ አንቺ ራስሽ ነሽ እግር እግሩን ከኋላው ከኋላው እየተከተልሽ ልጁን መቆሚያ መቀመጫ ወይም መስሪያ ያሳጣሽው ስትል ነግራታለች። ባክሽ ሄርሜላ አትሳሳቺ፣ አይምሰልሽ፣ እኔ እሱ ጋር አልደርስም ብላታለች። ሌላው ደግሞ ቤዛ ዳኒን ደመረን ተከታተልልኝ ባለችው መሰረት ደመረን ሲከታተል ደመረ በአጋጣሚ እንደተከታተለው ስላገባው ስውር ሊልና ዞሮ ዳኒን መከታተል ይጀምራል። ዳኒ ባልባነነበትና ባልገባው መንገድ ከኋላው ቀስ እያለ ይመጣና ደመረ አናቱን ይመተዋል። እሱም በድንጋጤምና በተሰማውም የብትር ህመም ይወድቃል። ከዛም ከወደቀበትም አልተውም፣ አንጠልጥሎ ይወስደውና አግቶ ካስጨነቀውና የላከውን ሰውና እዚህ ጋ እሱን ተከታተል ብሎ የላከውን ሰው ማን እንደሆነ ማንነቱን ይጠይቀዋል። እሱም በጣም ጭንቀት ላይ ስለነበር ሁሉንም ነገር ይናገራል። ደመረም ያለምንም ርህራሄና እዝነት ዳኒን በማስጨነቅና በማገት የሰውየውን የላከውን ማንነት በሙሉ ከተቀበለ በኋላ ሊፈታው ችሏል። ከመፍታቱ በፊት እነ ቤዛ እንደሆኑ ነገር ግን እነ ቤዛ ማን እንደሆኑ፣ ቤዛ ፍቅረኛ አላት ወይስ የላትም? የቤዛ የወንድ ፍቅረኛዋ ያሬድ ከሆነ የሴት ጓደኛዋ እነማን ሊሆኑ ይችላሉ? በማለት ዳኒን ግራ በማጋባትና በማስጨነቅ በጣም ውጥኝ ቦታ አስገብቶት ነበረ። እሱም እማቀው ሄሉ እና ቹቻ የሚባሉ ጓደኞች የሴት ጓደኞች እንዳሏትና ያሬድ የሚባል የወንድ ፍቅረኛ እንዳላት ታውቃለሁ፣ ሌላ የማውቀው የለኝም በማለት ተናግሯል። እሱም ይህም አልተዋጠለትም ነበረ። ጸጋ የምትባል የሴት ጓደኛ የላትም ሲል እሱን አላውቅም ሲል ትክክለኛ መልስ ነው የምፈልገው፣ ትክክለኛ መልስ መልስልኝ ሲለው አውቃለሁ ግን እሷ ጋራ ጓደኛ ማማቾች ሳይሆኑ ጸበኛ ወይም ደመኛ ናቸው ሲል ነግሮታል። እኮ እንዴት ማለት እንዴት ሲል ጠይቆታል። ዳኒም መለስ ሲልና በጣም በብዙ ነገር ለብዙ ጊዜ ሲጣሉና ሲጨቃጨቁ ነው የማያቸው። ስለዚህ ጓደኝነት በፍጹም የላቸውም ሲል ነግሮታል። ደመረም ዳኔን አስጠንቅቆ እሱ አግቶት እንደነበረ እጅጉን በጣም አስጠንቅቆና አስፈራርቶ ወይም ቃል አስገብቶ ዳኒን ለማንም ሰው ትንፍሽ እንዳይልና እንዳይናገር ከዚያም በኋላ ይህን ሁላ ካስፈራራውና ይህን ሁላ ካደረሰበት በኋላ ፈቶታል። ዳኒም ጸጥ ብሎ ወደ ቤቱ ተመልሷል። ሌላው ደግሞ ቹቻ ወደ ቤዚ ትመጣና ቤዚ በጣም ትልቅ ችግር ተፈጥሯል፣ እኛ የማንወጣውና የማናውቀው ችግር ተፈጥሯል። እሱም ዳኒ ጠፍቷል። ዳኒን ያገተው ሰው ማን እንደሆነ ምን እንደሆነ አይታወቅም። ዛሬ እቤት አላደረም። እቤት እንዳላደረም ቤተሰቦቹና ጓደኞቹ ነግረውኛል። አባቱም ህመምተኛ ስለነበሩ በህመማቸው ላይ እንባ እያነቡ ነው ስትል ትነግራታለች። ቤዚም እኔ እኮ ልኬዋለሁኝ ወደ ደመረ እንዴ ምን አደርገው ያ ሰውዬ ስትል እኔ ግን የሆነ ነገር እየጠረጠርኩ ነው እንደመራግዶት የሆነ እንዴ ስትል ያው እየጠረጠረችው ነገር እውነት እንደሆነ አይተናል። እንግዲህ ሁላችንም እንዳየነው ዳኒን እየፈለጉ እያሉና እሱን ወደሚያገኙበት ቦታ ያሬድ እንዲሁም ቹቻ እና ቤዚ ሆነው ወደ ዳኒን ፍለጋ ወደሚሄዱበት ቦታ እንዴ በሩቅ እያየችው ሳለ ዳኒ የውና እየመጣ ነው ወደኛ ስትል ቹቻ አይተናል። ቀጣዩን ቀጣይ ቪዲዮ ላይ ነው የምናየው። ዳኒ ያጋጠመውን ነገር ይናገር ይሆን ወይስ ደመረ እንዳስፈራራው ሳይናገር ዝም ብሎ ችግሩንና ስቃዩን አፍኖ ይቀር ይሆን የሚለውን ቀጣይ ቪዲዮ ላይ ነው የምናየው። ሌላው ደግሞ ቀስቴ ያዙኝ ልቀቁኝ፣ ካልታሰርኩ ካልተፈታሁ እያለ ነው። ምንም ባላደረገው ነገር ስላሸነፈው ብቻ ቅዱሴ ቀስቴ እልክ በመጋባት እንዴት እሸነፋለሁ፣ እንዴት ምን ለምን በሚል እልክና ወኔ መንገድ ጠብቄ ካልሰበርኩት ካልቀነጠስኩት እያለ ነው። እንግዲህ ቀጣዩን የምናየው ይሆናል። ሌላው ደግሞ ቀስቴና ቅዱሴ ሲጫወቱ ተሸናንፈው የያዙትን ሀብል ቀሰስ ብሎ አሳዛኝ ሆኖ በመቅረብ ቦቸራ ከቅዱስ ሊቀበለው ችሏል። በማለቃቀስና አሳዛኝ በመምሰል ከተቀበለው በኋላ እስከሚቀበለው እግሩንም እጁንም ስሞ ይቀበለዋል። ከተቀበለውም በኋላ አላግጦበትና አሹፎበት ሄዷል። ይህንን ያየችው ፊዮሪ ሳቋን መቆጣጠር አቅቷት ነበር በሰዓቱ። እሷም ምንም አላለችም። ቦቸራ በሰዓቱ ያሳዝናት ስለነበር ስጠውና ተባበረው የሚል ሀሳብ ስለነበራት እሱም በዛ ሀሳብ በመስማማት ሰጥቶታል። ቦቸ ግን ዞሮ የስራቸውንና የዋጋቸውን ሰጥቶታል። ምናልባችም እንቀስቴ ሀብሉን ቦቸራ መቀበሉን ስለማያውቅ ቦቸራ ከቅዱስ ለመቀበል ይመስለኛል። አለኩል ሐልን ቀጣይ ቪዲዮ ላይ የምናየው ይሆናል። እስከዛው ድረስ ሰላም ቆዩልን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላህ።